ሰላም ጤና ስጥልን ክቡራን ተመልካቾቻችን፣ እንደምን ቆይታችኋል? ጸረ HIV ኤድስ መድኃኒትና እምነት በሚል ርዕሰ ጉዳይ ቆይታ እናደርጋለን። በዚህ ዙሪያ ላይ የጋበዝናቸው እንግዶች አሉ። ወደ በኋላ ላይ አስተዋውቃችኋለሁ። እንግዲህ HIV ኤድስ ከተከሰተበት ጊዜ ጀምሮ የበርካታ ሰዎችን ሕይወት እየቀጠፈ መሆኑ ይታወቃልና በዚህ ዙሪያ ላይ ከእምነቱ አኳያ የሚነሱና እንደዚሁም በሳይንስ ውስጥ ያሉት መገለጫዎችና አስተምህሮቶች ምን ይመስላሉ የሚሉትን እያነሳን ቆይታ እናደርጋለን። ተመልካቾቻችን፣ እንደ አጠቃላይ HIV ኤድስ በዓለማችን ላይ ብሎም በሀገራችን ኢትዮጵያ ቁጥራዊ መረጃዎች ምን ይመስላሉ የሚሉትን ተመልክተን እንምጣ። አብራችሁን ሁኑ። ክቡራን ተመልካቾቻችን፣ ጸረ HIV ኤድስ መድኃኒትና እምነት በሚለው ቆይታ እንግዶች በመካከላችን የተጋበዙ አሉና ራሳቸውን ከማስተዋወቅ እንጀምራለን። እንኳን ደህና መጣችሁ።
መጋቢ አእላፍ ፋሲል ታደሰ እባላለሁ። በቀበና ምስራቅ ፀሐይ መድኃኔዓለም ካቴድራል ስብከተ ወንጌልና እንዲሁ ደግሞ በመንፈሳዊ የምክክር አገልግሎት ላይ ለማገልገል እየሞከርኩ ነው።
ከልብ እናመሰግናለን ዶክተር። ወደ እርስዎ እንምጣ።
እሺ፣ አመሰግናለሁ። አምባቸው ተፈራ እባላለሁ። በሙያዬ ሐኪምና የህብረተሰብ ጤና ስፔሻሊስት ነኝ።
እንግዲህ ተመልካቾቻችን፣ ጸረ HIV ኤድስ መድኃኒት በቤተ ክርስቲያን አስተምህሮ ምን አይነት መገለጫ አለው፣ ሳይንሱስ ምን ይላል የሚለውን እያነሳሳን ቆይታ የምናደርግ ነው የሚሆነው። በቆይታችን በርካታ ቁም ነገሮች እንደምታገኙ ተስፋ እናደርጋለን። ቆይታችን ከኛ ጋር ያማረ እንዲሆን እንመኛለን። እንግዲህ ዶክተር ከርሶ እንነሳና እንደው ጸረ HIV ኤድስ አጠቃላይ ከጀመረበት ጊዜ አሁን ያለበት ደረጃ እንግዲህ በተለያዩ ጊዜዎች መገለጫዎች እየተሰጡት ቁጥራዊ መረጃዎችም እየተቀያየሩ ራሱን እየለዋወጠ አሁን ያለበት ደረጃ ላይ ደርሷልና እንደው ጠቅለል ተብሎ ሲገለጽ አሁን ላይ ምን አይነት አሃዛዊ መረጃዎች አሉ?
እሺ፣ በጣም አመሰግናለሁ። እንደምታወቀው HIV በዓለማችን ላይ በሀገራችንም ከተከሰተ እንግዲህ ወደ 30 ዓመት አካባቢ ሆኖታል። በዚህ ጊዜ ውስጥ ይህንን የህብረተሰብ የጤና ችግር ለመግታት ብዙ ርብርቦች ተደርገዋል። የዓለም አቀፉ ማህበረሰብ፣ የሀገር አቀፉ ማህበረሰብ ሁሉም የሚቻለውን ያህል አድርጎ አሁን ያለንበት ደረጃ ደርሰናል። ምናልባት በየጊዜው እንደምንሰማው እንደምናየው ከተደረጉት ርብርቦች አንጻር ብዙ ለውጦች መጥተዋል ማለት ይቻላል። የዛሬ 10 ዓመት፣ የዛሬ 20 ዓመት፣ የዛሬ 5 ዓመት የነበሩት ሂደቶች የበሽታውን ስርጭት የሚያሳዩት ምጣኔዎች በጊዜ ሂደት እየቀነሱ እየቀነሱ አሁን ያለንበት ደረጃ ላይ ደርሰናል። በአሁኑ ሰዓት ያለውን ምጣኔ በምናይበት ሰዓት በሀገራችን ያለው አጠቃላይ አሁን ብዙ ጊዜ ይሄ ስሌት የሚሰላው ከ15 ዓመት እስከ 49 ዓመት ያለውን የህብረተሰብ ክፍል በመውሰድ ነው። በዚህ የሚታየው የስርጭት ምጣኔ ወይም prevalence ብለን የምናወራው ማለት ነው። በአሁኑ ሰዓት ያለው እንደ አውሮፓውያን አቆጣጠር በ2021 የተሰላው 0.9%፣ 0.9% ነው ያለው። ይሄን ስንል እንግዲህ ምናልባት የሀገሪቱ አጠቃላይ አማካኝ ተወስዶ ነው። ይሄ ስርጭት በተለያዩ አካባቢዎች በተለያዩ ክልሎች የተለያየ መጠን ሊያሳይ ይችላል። ለምሳሌ ቁጥሩ በርከት ያለው ወይም የጎላ ሆኖ የሚታየው በጋምቤላ ክልል ነው። 4.3% አካባቢ ነው ጋምቤላ።
ከዛ በመቀጠል አዲስ አበባ 3.2% አካባቢ ነው ያለው። በአንጻራዊነት ደግሞ የቀነሰ ምጣኔ ያላቸው እንደ ሶማሌ 0.15%፣ የደቡብ ክልል 0.4% አካባቢ እንደሆን ነው የሚያሳየው። እንግዲህ በአጠቃላይ አሁን በዚህ በፈረንጆቹ በ2021 በተደረገው ምጣኔ መሰረት በአጠቃላይ በሀገራችን ደረጃ ወደ 618 ሺህ አካባቢ የሚሆን ከቫይረሱ ጋር የሚሆን ሰው ቁጥር አለ ተብሎ ይገመታል። ከዚህ ቁጥር ትንሽ ከፍ ያለውን ቁጥር የሚይዙት ሴቶች ናቸው። ወደ 59% አካባቢ ይሆናል የሴቶች፣ የወንዶች ወደ 41% ነው። ከዚህ ከአጠቃላይ ቁጥሩ ልጆች ወደ 6.5 አካባቢ percent አስተዋጽኦ ያደርጋሉ። ስለዚህ በአጠቃላይ ይህን ይመስላል። ምናልባት ከህዝብ ቁጥርም ጋር ተያይዞ አንዳንድ ጊዜ ካለው ምጣኔም መጨመር ጋር ተያይዞ በተለይ አማራ ላይ፣ ኦሮሚያና አዲስ አበባ ላይ ያለው ቁጥር በርከት ይላል። አማራ ለምሳሌ ከ618 ሺህ ካልነው ወደ 31% አካባቢ የሚሆነውን ይይዛል። በኦሮሚያ ደግሞ ወደ 24% አካባቢ እንዲሁም በአዲስ አበባ 17% አካባቢ ይሆናል። በአጠቃላይ እነዚህ ሶስቱ ክልሎች ላይ ያለው ከቫይረሱ ጋር የሚኖረው ሰው ቁጥር ወደ 72% አካባቢ የሚሆነውን ይይዛል። ከዚህ ጋር ተያይዞ ምናልባት ለዓመታት እየቀነሰ ቢመጣም አሁን ላይም ቢሆን የተወሰነ ቁጥር ያላቸው ሰዎች በኤችአይቪ ምክንያት ህይወታቸውን እያጡ አዲስም በኤችአይቪ እየተያዙ ያሉ ሰዎች አሉ። ለምሳሌ በአዲስ የመያዝ ቁጥርን በምናይበት ሰዓት አዋቂዎች ወደ 10,900 አካባቢ የሚሆኑ ሰዎች በአመት በዚህ ባሳለፍነው አመት በኤችአይቪ እንደ አዲስ ተይዘዋል ማለት ነው። ከዚህ ውስጥ ወደ 2500 አካባቢ የሚሆኑት ህጻናት እድሜያቸው ከ15 ዓመት በታች ሆኑ ይገኙበታል። ከኤችአይቪ ጋር የተያያዘ የሞት ምጣኔንም በምናይበት ሰዓት ወደ 11 ሺህ ወይም 12 ሺህ አካባቢ የተጠጋ ሰው በአመት በኤችአይቪ ምክንያት ህይወቱን ያጣል ማለት ነው። ከዚህ ውስጥ ወደ 1800 አካባቢ የሚሆኑት እንደዚሁ ህጻናት እድሜያቸው ከ15 ዓመት በታች ሆኑ ይገኙበታል። እነዚህን ውጤቶች ስናያቸው ለምሳሌ ከ5 ዓመት ከ6 ዓመት በፊት እስከ 20 ሺህ፣ 21፣ 22 ሺህ አካባቢ የሚሆን ሰው በአመት እስከ መያዝ የሚደርስበት ሁኔታ ነበር የነበረው። እስከ 20 እንደዚሁ ተመሳሳይ የሆኑ ቁጥሮች ህይወቱን በኤችአይቪ ምክንያት የሚያመጣ ቁጥር ነበር። ስለዚህ በጊዜ የመጣው ለውጥ በጣም የማይናቅ አበረታች የሆኑ ለውጦች እየተመዘገቡ ነው ያለው። ነገር ግን አሁንም የደረስንበት ደረጃ ይህንን የጤና ችግር የጎላ የጤና ችግር አይደለም የሚያስብል ደረጃ ላይ አልደረስንም። ብዙ መስራት፣ ብዙ መረባረብ፣ ብዙ መተጋገዝ የሚፈልግ ጉዳይ ነው። መንግስትም፣ አጋር ድርጅቶችም፣ የሃይማኖት ተቋማትም፣ ማንኛውም የህብረተሰብ ክፍል የሚመለከተው ሁሉ የሚፈለገውን ለውጥ ለማምጣት በተለይ የታለሙትን ግቦች ለመድረስ ተገቢውን ጥረት ማድረግ የሚጠይቅበት ደረጃ ላይ ነው ያለ ነው።
ከልብ እናመሰግናለን ዶክተር። ቀሲስ ወደ እርስዎ እንምጣና ሰዎች የተለያየ ምልከታ አላቸው በዚህ በኤችአይቪ ኤድስ ዙሪያ ላይ ማለት ነውና የእግዚአብሔር ቁጣ ነው ብለው የሚያስቡ ሰዎች አሉ። ከዚህም ጋር አያይዘን ኤችአይቪ ኤድስ ቫይረስ በደሙ የተገኘበት ሰው እኔ ኃጢአተኛ ነኝ፣ ዝሙት በመፈጸሜ ተቀጣሁ ብሎ ራሱን የማስጨነቅ ተስፋ የመቁረጥ ስሜት ውስጥ የሚገባበት ሁኔታ አለና እንደው ከቤተ ክርስቲያን አስተምሮ ይሄ እንዴት ነው የሚታየው? እንደው በሽታው የእግዚአብሔር ቁጣ ነው ተብሎ መፈረጅ ይቻላል ወይ?
አዎ መልካም። እንግዲህ ከሁሉ በላይ በዚህ ርዕሰ ጉዳይ ላይ በዚህ መገናኛ ብዙኃን መነሳቱ ይሄ ሀሳብ በጣም የሚያስመሰግናችሁ ነውና እግዚአብሔር ያክብራችሁ። ምክንያቱም ብዙ መገናኛ ብዙኃን ቸል ያሉበት የተዘነጋበት፣ ሕዝባችንም ጥንቃቄ ቸል የተባለበት ሁኔታ በመሆኑ እንዲህ ማንቃት፣ ማስታወስ፣ ራስን ለመጠበቅ በኢትዮጵያዊነትም በኦርቶዶክሳዊ ተዋሕዶ ቤተክርስቲያን ልጅነትም ምእመናን እንዳይዘናጉ ለማድረግ ጉዳዩ በራሱ መነሳቱ እጅግ በጣም አስፈላጊ ነው። እንግዲህ የእግዚአብሔር ቁጣ ነው ወይ? ስለ ሕመም አንዳንድ ነገር እናንሳ። በቅድሚያ ሞትም ሕመምም ወደዚህ ዓለም የገባው በኃጢአት ምክንያት ነው። ሕግን በመተላለፍ ምክንያት፣ ዕፀ በለስን በመቅጠፍ ምክንያት ኃጢአት ሞትንም በሽታንም ወደዚህ ዓለም አምጥቷል። ስለዚህ ሰው የሆነ ሁሉ ይታመማል፣ ሰው የሆነ ሁሉ ይሞት ዘንድ የተፈጥሮ ሕግ ሆኗል። በኢሳይያስ ምዕራፍ 1 ቁጥር 6ም ለምን ሕግን እየተላለፋችሁ ትቀሰፋላችሁ፣ ትቀጣላችሁ በሚል ልክ ሕግ በመተላለፍ ወደዚህ ዓለም ቅጣት ወይም መማሪያ ሆኖ ሕመም እንደመጣ ሞትም የተፈጥሮ ሕግ እንደሆነ ይነገራል። ግን አንድ ሰው የሆነ ሕመም ያዘው ማለት ቀጥታ በኃጢአቱ ምክንያት ያ በሽታ ታመመ ማለት ግን አይደለም። ይልቅም በኋላ እንመጣልበታለን። HIV ቫይረስ በደሙ አለበት ማለት ያ ሰው የኃጢአት ውጤት ነው፣ ኃጢአተኛ ስለሆነ ነው ማለት አይደለም። አጠቃላይ ግን ስለ በሽታ በመጽሐፍ ቅዱስ ደረጃ ስንረዳ በተለያየ መንገድ በሽታ ይመጣል። ለምሳሌ የቆዳ ህመም አለ፣ የአንጎል ህመም አለ፣ የሆድ ህመም አለ። መናፍስት የሚያመጡት ደግሞ የቁራኝነት ህመም አለ። በተለያዩ መጽሐፍ ቅዱስ ክፍል ላይ በቆዳቸው ላይ የተለያዩ ነገሮች የሚከሰቱ አሉ። ተፈጥሮ ባፈራቸው በአንዳንድ ምሁራን በቀመሟቸው የሚድኑ አሉ። ደግሞ በጠበል የሚፈወሱ አሉ። የሆድ ህመም፣ የአንጎል ህመም፣ የመናፍስት ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር ይግባውና ህሙማንን እየፈወሰም እያለ በማርቆስ ወንጌል በተደጋጋሚ በወንጌላት አጠቃላይ ተነግሯል። ህሙማንን ሲፈውስ ህሙማነ ስጋን በተአምራት ህሙማነ ነፍስን በቅዱስ ቃሉ በትምህርት ነበርና ህሙማነ ስጋ በተለያየ ህመም የታመሙ መንፈስ ተቆራኝቶ አረፋ የሚያስደፍቃቸው እንዲሁ ደግሞ ስጋዊ ህመም የጎበጡ የሰለሉ የመሳሰለ ይድኑ ነበር እና ህመም ታማሚው ቀጥታ ኃጢአተኛ ነው ማለት ሳይሆን ሰው ስለሆነ አንድ ሰው በመሆናችን ብቻ ህመም ይገጥመናል ነው። ሊቃውንተ ቤተክርስቲያን በትርጓሜ ያስቀመጡት ህመም ወደ ሰው ልጅ የሚመጣባቸው ምክንያቶች አሉ ነው። ለምሳሌ ደዌ ዘጸጋ፣ ጸጋ ማግኛ፣ እሴት ማግኛ፣ ክብር ማግኛ ምክንያት ሆኖ ይመጣ ህመም አለ። ትዕግስታቸው፣ እምነታቸው፣ ጽናታቸው እንዲመዘን ምን አይነት ህመም ነው እሱ ሌላ ሁኔታ ነው። ግን የስጋ ህመም ጸጋ ማግኛ ሆኖም ይመጣበታል። ለምሳሌ እንደ ኢዮብ ሙሉ ሰውነቱ ቆሰለ፣ ሙሉ ሰውነቱ ታመመ። ያ ለፈተና ነው። የሰይጣን ክፋቱ፣ የእግዚአብሔር ቸርነቱ፣ የኢዮብ ትዕግስቱ ይታወቅ ዘንድ ነው። ስለዚህም ኢዮብ በትዕግስቱ በስጋም ጤነኛ ሆነ፣ በመንፈሳዊ ህይወትም ደግሞ ጻድቅ ሆነ። ስለዚህ ጸጋ ማግኛ ሆኖ ቅዱሳንም የሚገጥማቸው የስጋ ህመም አለ። ስጋዊ ህመም እነ ቅዱስ ጳውሎስ ሙት እየፈወሱ ደግሞ በስጋ ይታመሙ ነበር። ስጋዊ ህመም ጻድቅ ኃጥእ አይልም። ሰው በመሆናችን የሚገጥመን ግን ለጸጋ የሚመጣ አለ። ትዕግስት፣ እምነት፣ ጽናት የሚገለጥበት። ሌላው ለተአምራት ነው። የእግዚአብሔር ስራ ይገለጽ ዘንድ በዮሐንስ ወንጌል ምዕራፍ 9 ላይ ምንም ዓይን ያልነበረውን ሰው መድኃኒታችን ኢየሱስ ክርስቶስ ዓይን እንደፈጠረለት እንዳበራለት ቅዱስ ወንጌል ይነግረናል። እዚህ ላይ ምንድን ነው የምናየው? ቅድም ለተባለውም ጥያቄና በኋላም ለምናነሳቸው ሰዎች መሰረት ነው። ይህ ሰው ዓይን የለውም ምን ያህል ኃጢአተኛ ቢሆን ነው ብለው አካባቢው ላይ የነበሩ ገመቱ። በጣም ኃጢአተኛ ቢሆን ቤተሰቦች ኃጢአተኛ ቢሆኑ እንዲህ ሆነው ብሎ በእነሱ ፍርድ ሰጡ። ክብር ይግባውና መድኃኒታችን ኢየሱስ ክርስቶስ ግን በይበልጥም የዘመነ ምሕረት እሳቤ ምን መሆን እንዳለበት በኦሪቱ የተለያየ ህመም የቅስፈት የመቀጣት ቀጥታ ምልክትም ሆኖ የሚገለጽበት ሁኔታ አለ። በአዲስ ኪዳን ግን ሰው የሆነው ይታመማል፣ አትመመኝ አይባልም ማረኝ ነው እንደሚባል ምን ማድረግ አለብን፣ ልታከም፣ ልፈወስ፣ ጠበል ልከታተል የሚለውን የማተኮር እንጂ ታመምኩ ኃጢአቴ ነው ህመም የመጣብኝ ብቻ እንድንል አይደለም። እሳቤው ለተአምራትም የሚመጣ ህመም አለ ለማለት ነው። በኃጢአት ምክንያት ወደ ዓለማችን የሚመጣ በሽታ በንስሐ በስጋው ደሙ ራስን በመግዛት ራስን በመጠበቅ ሊወገድና አስተማሪ ሆኖ ሊያልፍ ይችላል። ያ ሰው ቀጥታ ኃጢአት ስላደረገ ሳይሆን በአካባቢው፣ በሀገር፣ በሌሎች ሕዝበ ነነዌ ሊጠፉ ነበር ሲባል ሁሉም በድለው አይደለም፣ ሕፃናት አሉ፣ ግን አገሪቷ ልጠፋ ነበር። ሁሉም ሲመለሱ ደግሞ ሁሉም እንዲድኑ ሆነ። ምንም የማያውቁ ሕፃናትም አጥፍተው የነበሩ ወገኖችም ምሕረት አገኙ ማለት ነው። አሁንም ለብዙዎች መመለስ ለብዙዎች ወደ እግዚአብሔር ለመመለስ በአንዳንዶች ላይ የህመም አይነቶች ተከሰቱ ማለት ያ ቀጥታ ኃጢአተኛ ነው ያ ህመሙ የገጠመው ማለት እንዳልሆነና ሆኖም ግን በኃጢአት ምክንያት ሞትም በሽታም ወደ ዓለማችን መግባቱ እንረዳለን። ከዚህ አንጻር አንድ ሰው HIV ቫይረስ በውስጡ ተገኘ ማለት ቀጥታ እግዚአብሔር ተቆጣው፣ ቀጥታ ኃጢአተኛ ነው ማለት አይደለም። ኃጢአት የሚያሰኘው አመንዝሮ ከሆነ፣ በጋብቻ ላይ ወስልቶ ከሆነ፣ ከጋብቻ በፊት ዝሙት ፈጽሞ ከሆነ ቫይረስ የያዘውም አልያዘውም ኃጢአት ነው። የሚያመነዝሩ የእግዚአብሔርን መንግስት አይወርሱም ነው ያለው በአንደኛ ቆሮንቶስ ምዕራፍ 6። የነፍስ ሞት የሚያመጣው ቫይረስ ሳይሆን ዝሙት ነው። ከነፍስ ሞት የሚያድነው ኃጢአትን የሚሰሩ ሁለተኛ ሞት ነው እድላቸው ይላል ራእይ ምዕራፍ 21 ላይ። ሁለተኛ ሞት ማለት ንስሐ ካልገቡ ወደ እግዚአብሔር ካልተመለሱ ወደ ሲኦል መጣል ነው። ስለዚህ ቫይረስ በዚህ ምድር ላይ ሊድንም ይችላል፣ ተቋቁሞት መኖርም ይቻላል። ኃጢአት ግን የነፍስ ሞት ያመጣል። ስለዚህ በቫይረስ አይደለም ኃጢአትና ጽድቅ የሚመዘነው፣ በሰራው ኃጢአት ነው። ምክንያቱም ቫይረሱ በደማቸው ያለባቸው ሁሉ ኃጢአተኞች ናቸው እንዳንል በዋናነት ከሚያስረዳን አንዱ ቤታቸው ድረስ ህመሙ የሚመጣባቸው አሉ። ወዴትም ሳያስወልቱ በሌላ ሰው ምክንያት ምንም የማያውቁ ህፃናት፣ ዶክተር የሚገልጽልን ይሆናል። በንክኪ ምክንያት ምንም የማያውቁ ህፃናት ከቫይረሱ ጋር ሊኖሩ ግድ የሆነባቸው ይሆናል። በአስገድዶ መደፈር ምንም የማያውቁ ህፃናት ወንዶችም ሴቶችም ምንም ሆን ብለው ለኃጢአት ሳያቅዱ እነሱ በሌላ ተጽዕኖ ቫይረሱ በደማቸው ውስጥ ይገኛል። ምን በድለው ነው? ምን አጥፍተው ነው? ስለዚህ አንድ ሰው በሰራው ኃጢአት ይመዘናል፣ ንስሐ ባለመግባቱ ይመዘናል። በሌላ ወገን አመንዝሮ ቫይረሱ በደሙ ላይ ይገኝ ይችላል። በኃጢአት ግን የኃጢአት ቫይረስ ግን ያ ሰው አለበት። ከኤችአይቪ ነፃ ቢሆን ከእግዚአብሔር ጸጋ ግን ርቋል። ምክንያቱም ዝሙት ኃጢአት ነውና፣ ማመንዘር ኃጢአት ነውና፣ እንኳን አይደለም ገቢሩ አይቶ የተመኘ አመነዘረ ነው የሚለው ወንጌሉ። ከዚህ አንጻር ቫይረሱ ያለበት ቀጥታ ኃጢአተኛ ነው፣ በደለኛ ነው አንልም። እንዲሁም ደግሞ ቫይረሱ በደሙ ያለበት በኃጢአቴ ምክንያት የመጣብኝ ከሚል ይልቅ ለበጎ በጸጋ ተቀብየው እግዚአብሔር በተለያየ መንገድ ይፈውሰኛል ብሎ የነፍስ ሕይወቱን በመንፈሳዊ ሕይወት የስጋ ኑሮውን ደግሞ እግዚአብሔር እውቀቱን በገለጠላቸው በኩል የታገዘ ሊኖር ይችላል። በሽታ ምክንያት ሆኗቸው እንዲሁም ወደ እግዚአብሔር ቤት መጥተው የተፈወሱም አሉ። በጸጋ ተቀብለው ራሳቸውን እየጠበቁ ደግሞ ነፍሳቸውን ፈውሰው የሚኖሩ አሉ። ከዚህ አንጻር ቀጥታ ቁጣ ነው ማለት አንችልም። በዓለም ቁጣ ግን ከመጡ ክስተቶች ውስጥ አንዱ ሊሆን ይችላል።
ከልብ እናመሰግናለን ቀሲስ። ክቡራን ተመልካቾቻችን እየተወያየንበት የምንገኘው ጉዳይ ጸረ ኤች አይ ቪ ኤድስ መድኃኒትና ሃይማኖት የሚል ርዕሰ ጉዳይ ነው ማለት ነው። እንግዲህ የዚህ መርሃ ግብር ዋና ዓላማ አድርጎ የተነሳው በግንዛቤ እጦት ምክንያት አንድም ሰው እንዳይሞትና ራሱን ባላስፈላጊ ድብርት ውስጥ እንዳይከት ቤተ ክርስቲያን ባስተምሯ ምን ትላለች? ሳይንሱስ በሕክምናው ረገድ ምን አይነት ይዘቶች ወይም ሁኔታዎች ታክሞ የሚዳንባቸው መንገዶች ምንድን ናቸው በሚሉት እንደዚሁም ከቤተ ክርስቲያን በኩል መጋቢ አእላፍ ቀሲስ ፋሲል ታደሰና እንደዚሁም በሕክምናው ዘርፍ ደግሞ እያገለገሉ የሚገኙት ዶክተር አምባቸው ተፈራ ጋር ቆይታ እያደረግን ነው ያለነውና ቆይታችሁ አሁንም ከኛ ጋር ይሁን። ዶክተር ወደ እርስዎ ልምጣና ጸረ ኤች አይ ቪ ኤድስ መድኃኒት ያው አሁን በሽታው ከተከሰተ ጊዜ ጀምሮ ሕክምናው የደረሰበት ሌላኛው ህመሙ የማገገሚያ ዘዴ መድኃኒት መሆኑ ይታወቃልና ጠቅላላ ተብሎ ሲገለጽ ጸረ ኤች አይ ቪ ኤድስ ወይም ART የሚባለው መድኃኒት ምን ተብሎ ሊገለጽ ይችላል? ከሚወሰዱት መድኃኒቶች ለየት የሚያደርገው መገለጫው ምንድን ነው?
እሺ፣ በጣም ጥሩ። ቅድም እንደገለጽነው እንግዲህ ኤችአይቪ ለባለፉት 3 አስርት ዓመታት የችግር ሆኖ ቀጥሏል። በእነዚህ ጊዜያቶች ውስጥ ኤችአይቪን ለመግታት ከተደረጉት እና ውጤታማ ከሆኑት ጥረቶች የጸረ ኤችአይቪ ሕክምናዎች ጋር ያለው እድገት ነው። በእነዚህ ጊዜያቶች በጣም ብዙ አማራጭ የሚባሉ ቫይረሱ በደሙ ውስጥ የተገኘበት ሰው ሊወስዳቸውና ቫይረሱ ሊቀንስለት የሚችሉ አማራጮች አሉ። ኤችአይቪ ከተገኘ ጀምሮ የጸረ ኤችአይቪ ሕክምና ይሰጣል። የጸረ ኤችአይቪ ሕክምና መድኃኒቱ ዓላማው አንደኛ በሰው አካል ውስጥ እየተራባ ያለውን የኤችአይቪ ቫይረስ መጠን መቀነስ። መቀነስ ሲባል እንግዲህ እንደየሰውየው አወሳሰድ እንዳሉት የሌላ ተጓዳኝ ችግሮች ጋር ተያይዞ አንዳንድ ሰዎች ላይ በጣም ውጤታማ የሚሆነው በላቦራቶሪ ተመርምሮ በልኬት እስከማይገኝ ድረስ ይሄ undetectable viral load የምንለው ድረስ የማድረስ የሚሰጠው ጥቅም አለ። ቫይረሱ ቢገኝም ግን በሰው ላይ ጉዳት የማያደርስበት level እስከማድረስ ድረስ ይቀንሱታል ማለት ነው። ስለዚህ የመጀመሪያው ዓላማቸውና ጥቅማቸው ቫይረሱን መጠን መቀነስ ነው። በዚህ ሂደት ውስጥ ቫይረሱን ቀነሱትም በምርመራ የማይገኝበት ደረጃ ላይ ያደረሱት ማለት ኤችአይቪ ድናት ማለት አይደለም። አንዱ ከሌሎቹ ህመሞች ወይም ከጸረ ህዋሳት መድኃኒቶች የሚለየው መቀነስ ማለት ሙሉ በሙሉ ማዳን አይደለም። እስካሁን በዓለማችን ላይ በኤችአይቪ በእነዚህ መድኃኒቶች ከኤችአይቪ የዳነ ሰው የለም። ስለዚህ በተፈጥሯቸው እነዚህ መድኃኒቶች አንድ ሰው ቫይረሱ ተገኝቶበት እነዚህ መድኃኒቶች ከጀመረ ያለማቋረጥ እድሜ ልክ የሚወሰዱ መድኃኒቶች ናቸው ማለት ነው። የሚሰጡት ጥቅም ሰውየው እንዳይታመም የማድረግ፣ እንደ ማንኛውም ሰው በጤና እየኖረ አምራች ለቤተሰቡም ለማህበረሰቡም ማድረግና ማበርከት ያለበትን እያበረከተ እንዲኖር የሚያደርጉ መድኃኒቶች ናቸው ማለት ነው። በኤችአይቪ ምክንያት የሚመጡ ተጓዳኝ ህመሞች ወይም በበሽታ መከላከል አቅማችን መዳከም ምክንያት የሚመጡ ሌሎች ተጓዳኝ ህመሞች እንዳይከሰቱ ያደርጋል ማለት ነው። ስለዚህ ቫይረሱን ከመቀነሱ በተጨማሪ በሌሎች ህመሞች ያለመታመምን እድል ይጨምራል። እነዚህ ጸረ HIV መድኃኒቶች ባልነበሩበት ጊዜ ሰዎች ምንም አይነት ተስፋ አልነበራቸውም። ቫይረሱ ተገኘባቸው፣ የስነ ልቦና ድጋፍ ይደረግባቸዋል፣ ግን እሞታለሁ የሚለው ሀሳብ ትልቅ ጎጂና አስጨናቂ ነበር። ስለዚህ ለሰዎች እንዲህ አይነት ጥቅም በማምጣት እንደ ማንኛውም ሰው ታክሜ በህይወት እኖራለሁ፣ እድናለሁ፣ ስለዚህ ሞታቸውን እንዳያስቡ የማድረጉ ሂደት ትልቁ ሌላው ጥቅሙ ነው ማለት ነው። እንደ ባለሙያም ምናልባት እኔ በአጋጣሚ በሕክምና ትምህርት የተመረቅኩት የጸረ HIV ሕክምና ወደኛ ሀገር መጥቶ አገልግሎት መስጠት በጀመረበት አካባቢ ነበርና የዛን ጊዜ final year ትምህርት ቤትም እያለሁ ተመርቄም እንደወጣሁ በ2004 ነው የተመረቅኩት። ያለን አማራጭ ሰዎች እንዲጽናኑ እንዲበረቱ ከማጽናናት ውጭ ይሄ ጤናህን ለውጥ ያመጣልሃል ብለን የምናዝላቸው መድኃኒቶች አልነበሩም። ስለዚህ ያን ጊዜ መለስ ብለን ስናስበው ቫይረሱ አለብህ ለተባለው ሰው ብቻ ሳይሆን ለባለሙያውም በጣም አስጨናቂ ጊዜ ነበር የነበረው። ስለዚህ እነዚህ ህመሞች በመምጣታቸው አሁን እንደ ባለሙያም በጣም ደስተኞች ሆነን ታካሚዎቹን በተገቢ መልኩ በመርዳታችን ትልቅ የመንፈስ እረፍት እናገኛለን። ለህብረተሰቡም በዚህ መልኩ መዳን የሚያስችል መድኃኒት በመሆኑ ትልቅ የመንፈስ እርካታና ጥቅም የሚሰጡ መድኃኒቶች ነው።
መልካም ዶክተር፣ እንደው እዚሁ ላይ እንዲጨምሩበት፣ ከዚህ ቀደም ያው መድኃኒቱ እርሶም እንደገለጹት የደረሰበትን ደረጃ፣ ሕክምናው የደረሰበትን ደረጃ ደርሶ ነበረ ሲሰጥ የነበረው እና አሁን የራሱን የደረሰበት ደረጃ አለ። ለምሳሌ ከዚህ ቀደም CD4 መጠናቸው እየታየ አንተ ይህንን መውሰድ ይገባሃል እየተባለ የሚወሰድበት ሂደትም መድኃኒቱም የሚገኝበት ሁኔታ በጣም እንደው በቀላሉ አልነበረም እና አሁን ይህ ጸረ HIV ኤድስ መድኃኒት መቼና እንዴት መጀመር አለበት? ተስፋን የሚያስቀጥለው መድኃኒት እንዴት ቢወስድ ነው የበለጠ ራሱ የሚያጠናክረው? መድኃኒቶችስ እንዴት ማግኘት ይቻላል?
በጣም ጥሩ። የዓለም የጤና ድርጅት እነዚህን የጸረ HIV ሕክምና የማስጀመሪያ መስፈርቶች በተለያየ ጊዜ በሚኖሩት መረጃዎች መሰረት እያሻሻላቸው አሁን ያለንበት ደረጃ ላይ ደርሷል። ከ200 በታች CD4 ላላቸው ወይም ለሶስተኛ ደረጃ አራተኛ ደረጃ ለደረሱት ብቻ መሆን ቀርቶ መሀል ላይ እስከ 350 ከፍ ብሎ ነበር። 350 እና ከዛ በላይ ላሉት ደረጃቸው በ CD4 ተጠቀምን ምናልባት ደረጃ አንድም ይሁኑ ደረጃ ሁለትም ይሁኑ ማንኛውም ደረጃ ላይ ይገኙ፣ ግን CD4 ኣቸው ከ350 በታች የሚሆኑ ሲሰጣቸው ነበር ማለት ነው። ሌላው ከዛ በኋላ እንደገና ተሻሽሎ ደግሞ ከ500 በታች የሚሆን ነገሮች ነበሩ። አሁን ባለንበት ደረጃ ግን ማንኛውም ሰው ራሱን የማወቅ ምርመራ ወይም HIV ምርመራ አድርጎ ቫይረሱ በደም ውስጥ እንዳለበት ከተረጋገጠ ለማንኛውም ሰው መድኃኒት የሚሰጥበት ደረጃ ላይ ደርሰናል ማለት ነው። ስለዚህ መስፈርቱ ምንድን ነው? በኤችአይቪ ምርመራ ተመርምሮ በደሙ ውስጥ ቫይረሱ መኖር አለመኖሩን ማረጋገጥ ነው ማለት ነው። ስለዚህ ሌላ ምንም የደረጃው ሁኔታም የ CD4 ሁኔታውን ማየት አያስፈልግም። ምናልባት እዚህ ጋር ልብ እንዲባል የሚገባው ለጸረ HIV ሕክምና ማስጀመሪያ ባንጠቀምበትም አሁን ላይ የ CD4 count ወይም የ CD4 ምርመራ ማድረግ ቀርቷል ማለት አይደለም። በዛ መልኩ እንዳይረዱኝ አድማጮቻችን፣ ተመልካቾቻችን። ምክንያቱም የ CD4 መጠኑን የምንጠቀምበት ለሌሎች ሕክምናዎች ስለሚያስፈልግ ማንኛውም ሰው ወደ ሕክምና ተቋም ወይም የጸረ HIV ሕክምና የሚሰጥበት ተቋም ሲደርስ አንዱ የመጀመሪያ የሚሰራለት የ CD4 ቆጠራ ስለሆነ በዛ መነሻነት ለተጓዳኝ ህመሞች መከላከያ የሚሆኑ መድኃኒቶች ስለሚሰጡ ማለት ነው። ስለዚህ እንደ ሕክምና ወይም እንደ ጸረ HIV ሕክምና ማስጀመሪያ criteria ግን የኤችአይቪ በደም ውስጥ መገኘትና መገኘት ብቻ ነው criteria ው ማለት ነው። ስለዚህ በዚህ መሰረት ይጀመራል። ሌላው የአጀማመሩን ሁኔታ በምናይበት ሰዓት እንደዚሁ በሂደት በመረጃ በተደገፈ መልኩ የጸረ HIV ሕክምና እንደስከዛሬው ሳምንታት ወይም ወራት ቆጥሮ ቆይቶ መጀመር ሳይሆን በቶሎ መጀመር ውጤታማ ሆኖ ተገኝቷል። ስለዚህ ማንኛውም ሰው የኤችአይቪ ምርመራ አድርጎ ቫይረሱ በደሙ እንዳለበት ከተረጋገጠ የመጀመሪያው የሚመከረው እና ከተቻለ በዛው በተመረመረበት ቀን የጸረ HIV ሕክምና እንዲጀምር ማድረግ ነው፣ በእለቱ ማለት ነው። ምናልባት ይሄ የማይቻልባቸው አንዳንድ ጊዜ አንዳንድ ሰዎች ከውጤቱ መስማት ጋር ተያይዞ የመረበሽ የሚመስል ስሜቶች የሚገጥሟቸው፣ እንዲህ እንዲህ የዝግጅት ማነሶች የሚያጋጥምበት አጋጣሚ ካለ ደግሞ ምናልባት በዕለቱ ካልተቻለ እንኳ ወዲያው ባሉት ቀናቶች ቶሎ እንዲጀምር ነው የሚመከረው። ይሄ የሚሆንበት ዋናው ምክንያት የጸረ HIV ሕክምና መድኃኒቶቹ የሚያመጡት ጥቅም ቅድም እንዳልኩት ቫይረሱን መቀነስና የበሽታ የመከላከል አቅምን ወደ ነበረበት መመለስ ነው። ስለዚህ ቶሎ መጀመሩ ብዙ የበሽታ መከላከል አቅም መጎዳትን ይከላከላል። የበሽታ መከላከል አቅም መጎዳቱ በጣም ተባብሶ ርቀት ከሄደ በኋላ ወይም የከፋ ደረጃ ላይ ከደረሰ በኋላ ከማስጀመር ይልቅ ቶሎ መጀመሩ የተሻለ ለውጥ እንደሚያስገኝ ነው አሁን ያሉት ጥናቶች የሚያመለክቱት። አንዳንድ ጊዜ በጣም ሳይጀምሩ ቆይተው የበሽታ መከላከል አቅማቸው በጣም የተዳከሙ ሰዎች HIV ከመያዛቸው በፊት የነበረውን ያህል የበሽታ መከላከል አቅም እንዲኖራቸው ድረስ ላይመለስላቸው ይችላል በመጎዳቱ ምክንያት። ምክንያቱም HIV ብቻ ሳይሆን ማንኛውም የቫይረስ ህመሞች በሰው ላይ ኢንፌክሽን ከፈጠሩ በኋላ ፈጥነው የሚራቡ ተዋሳያን ናቸው። HIV ብንወስድ በየቀኑ በሚሊየን የሚቆጠር copies የመራባት አቅም አለው። ይሄ በሚሆንበት ሰዓት ሰውነታችን ይህንን የሚራባ ባዕድ ነገር ወይም ቫይረስ ኢንፌክሽን ለመከላከል በየቀኑ የሚገብራቸው የሚሞቱ ሴሎች የሰውነታችን የነጭ ደም ሴሎች አሉ ማለት ነው። ስለዚህ ይሄ በመሆኑ በየቀኑ ብዙ የደም ሴሎቻችን እየተጎዱ ወይም እየሞቱ የሚያመርተው የሰውነታችን ክፍልም ወደ መድከም የመምጣት ነገሮች አሉ። ስለዚህ እነዚህ ሁሉ ነገሮች ሳይከሰቱ መድኃኒቱ ቀድሞ ደረሰና የቫይረሱን መጠን በቅርበት ገታው ማለት ያ የነበረን የማምረት አቅማችን በቀላሉ ወደ ነበረበት ይመለስና ጥሩ የበሽታ የመከላከል አቅም እንዲኖረን ስለሚያደርግ ማለት ነው። ስለዚህ አሁን ላይ በቶሎ የመጀመሩ ምክረ ሀሳብ ወይም ውጤት ከዚህ ጋር ተያይዞ ነው ማለት ነው። ሌላው የጸረ HIV ሕክምና ቶሎ በሚጀመርበት ሰዓት የሚሰጠው ጥቅም ለሚወስደው ሰው ቅድም ያልናቸው ጥቅሞች ከማስገኘት በተጨማሪ HIV ን ለመከላከል ያለው አስተዋጽኦ ትልቅ ነው። የጸረ HIV ሕክምና በተገቢው ሰዓት ተጀምሮ በተገቢው መልኩ የሚወስድ ሰው የቫይረስ መጠኑን ለልየታ የማይገኝ ድረስ የማድረስ እድሉ ከፍተኛ ነው። ይሄ በሚሆንበት ሰዓት ከአንዱ ሰው ወደ አንዱ ሰው የመተላለፍ እድሉን በከፍተኛ ሁኔታ ይቀንሳል ማለት ነው። ስለዚህ ይሄን ቶሎ በመጀመሩና ውጤታማ ለውጥ በመምጣቱ ለሚወስደው ለግለሰቦቹ የሚሰጠው ጥቅም ብቻ ሳይሆን እንደ ማህበረሰብም HIV ን ከዚህ በኋላ ለመግታትና የጤና ችግር እንዳይሆን አድርጎ ለማስቀረት የሚደረገውን ጥረት በጣም የሚያግዝ በመሆኑ በዚህ መልኩ ቶሎ መጀመሩ ይመከራል ማለት ነው። እነዚህ መድኃኒቶች በተገቢው ሰዓትና ሳይቆራረጡ መወሰድ አለባቸው። በሚቆራረጡበት ሰዓት ሌላ የጤና መዘዞች ያመጣሉ። መድኃኒት የሚወስዱን ሰው በየጊዜው በተገቢው ሰዓትና በተገቢው ጊዜ ወስዶ ያንን መራባቱን እስካልገታ ድረስ በመሀል ላይ እንደገና የመራባት ነገሮች ካሉ ራሱን ቀይሮ ለመድኃኒት አልበገር የመሆንና እንደገና የተባባሰ የጤና ችግሮች የመምጣት እድሉም ከፍተኛ የሚሆንበት አጋጣሚ አለ። ስለዚህ ተጀመረ የሚፈለገውን ውጤት ለማምጣት ሳይቆራረጥ ሐኪም በሚያዘው መሰረት ሁልጊዜም መውሰድ፣ ቅድምም ቀደም ብዬ እንደጠቀስኩት እስካሁን ምናልባት አንዳንድ ጊዜ አንዳንድ ሰዎች ትንሽ የሚወዛገቡበትም ስህተት የሚሰሩበት መጀመሪያ ላይ የጤና ሁኔታቸው የተባባሰ የሚሆንባቸው አጋጣሚዎች ይኖራሉ። ከዛ በሚሰጣቸው ሕክምና በጸረ HIV ሕክምናውም ታግዘው የጤና ሁኔታቸው ይሻሻላል። ይሄ በሚሆንበት ሰዓት ከበሽታው እንደዳኑ አድርጎ የመቁጠርና የመዘናጋት ነገሮች እናያለን። እስካሁን ባለው ሳይንሱ በደረሰበት በእነዚህ መድኃኒቶች የHIV ሙሉ በሙሉ አይድንም። ወደፊት የሚሆነውን እንደ ፈጣሪ ፈቃድ የምናየው ሆኖ ስለዚህ ጤናው መሻሻሉን እንደ ጥሩ ውጤት በማየት ሁልጊዜም እነዚህን ተግባሮች አጠናክሮ ለመቀጠል ጥረት ማድረግ ነው የሚመከረው እንጂ አሁን ስሜቱ የለኝም፣ አሁን ጤና ተሻሽሏል፣ ምናልባትም ደግሜ ተመርምሬ ያለብኝ የሌለብኝ መሆኑን እስከማረጋግጥ መድኃኒቴን አቋርጣለሁ አይነት ትግበራ ውስጥ እንዳይገቡ አጥብቆ መምከር ያስፈልጋል። እዚህ ላይ አደራ ማለት እፈልጋለሁ።
ከልብ እናመሰግናለን ዶክተር። ቀሲስ ወደ እርስዎ እንምጣና እንግዲህ በሕክምናው ዘርፍ ያለው የጸረ HIV ኤድስ መድኃኒት የሚሰጣቸው ጥቅሞች በዶክተር ተገልጿል እና ቤተ ክርስቲያንስ ምንድን ነው የምትለው? አሁን አንዳንድ ሰዎች ፈጣሪን ነው ማመን ያለብኝ፣ ስለዚህ ይምረኛል ካመንኩ ብለው የጀመሩትን መድኃኒት በማቋረጥ ወደ ጸበል የሚሄዱበት፣ በዛም ደግሞ በእምነት ወይም ሳይጸኑ ህመሙ እየበዛ ሲሄድ በራሱ መገለጫ ጸበሉንም ትቶ ተስፋ ወደ መቁረጥ ስሜት ይመለሳሉና ቤተክርስቲያን ምእመኖቿን በዚህ በኩል ምንድን ነው የምትለው? ጸበሉና መድኃኒቱን አብሮ ከማስኬድ ጎን ለጎን።
አዎ መልካም። እንግዲህ ይህንን ሀሳብ ለማንሳት የቅዱስ ሲኖዶስን ትምህርት ሊቃውንት ጉባኤም በቤተክርስቲያናችን ደረጃ ያነሱትን ማስታወስ ተገቢ ነው። በ2001 በእኛ አቆጣጠር የስራ ዓመት ወይም የሚሌኒየሙ ማግስት ማለት ነው። በብፁዕ ቅዱስ አቡነ ጳውሎስ የፓትርያርክነት ዘመን በረከታቸው ይደርብንና በሊቃውንት ጉባኤና ልክ እንደ ዶክተር ባሉም ደግሞ ሳይንሱንም በሚያውቁ ሰፊ በኮሚቴ ተጠንቶ ለቅዱስ ሲኖዶስ በቀረበ ውሳኔ መሰረት ስለ ጠባዩ የሚሰጠው የመድኃኒት በወቅቱ በነበረው አንጻር ጠባይ ሁኔታ ከመንፈሳዊ ሕይወት ጋር ከጠበል ጋር ያለውን ነገር ምዕመናን እንዴት ያርጉ የሚለውን በደንብ መርምረው መድኃኒቱን የተጠቀሙ ጠበልን መንፈሳዊ ጉዳይ መከታተል አይጣረስም፣ አያግድም በሚል ቅድስት ቤተክርስቲያን ወስናለች። እምነት የግል ነው። እግዚአብሔር ያድነኛል የሚሳነው ነገር የለም ማለት ከክርስቲያን ሁሉ የሚጠበቅ እውነታ ነው። ሆኖም ይህ መድኃኒት በትምህርተ ጥቅስ የምናነሳው ፍጹም መድኃኒት የእግዚአብሔር ነው። ከዚህ አንጻር ጠበል የተጠመቁ መንፈሳዊ እገዛ እያገኙ በሐኪም የሚታዘዘውን መድኃኒት እንዲወስዱ ቤተክርስቲያን አትከለክልም። እና እምነት ራሱን የቻለ ነው። እድናለሁ እግዚአብሔር ይምረኛል ማለት እኮ ለስጋ ብቻ አይደለም። የሰው ልጅ በተለያየ ምክንያት የሞት ምክንያት ይሆነዋል። በቫይረስ ይሁን፣ በጀርም ይሁን፣ በመኪና አደጋ ይሁን፣ በተለያዩ ክስተቶች ይሁን በእኛ ላይ ስልጣን ያለው እግዚአብሔር ነው። በተለያየ መንገድ ነፍስን ከስጋ የሚለይ ባለስልጣኑ እግዚአብሔር ብቻ ነው። ከዚህ አንጻር ምንጊዜም ይምረኛል፣ ምንጊዜም በእድሜ በጤና ያኖረኛል ማለት የዘወትር የጸሎታችን አኗኗር ነው። ቫይረሱ በደም ውስጥ አለ ማለት ግን ዕለቱን ሞቱ በሳምንት ሞቱ ማለት አይደለም። እየተንከባከቡ ራሳቸውን እየጠበቁ በመንፈሳዊ ሕይወትም ውጤታማ በስጋዊ አኗኗርም ደግሞ እንደ ማንኛውም ሰው ስኬታማ ሆነው መኖር ይችላሉ። እየተኖረም ነው። ከዚህ አንጻር ይቻላል ነው፣ አይጣረስም ነው። ብዙ ጊዜ እንደሚባለውም ግመሌን አስራለሁ ፈጣሪንም አምናለሁ እንደሚባል ሁሉ እግዚአብሔርን መፈታተን አይዘበትበትምና መዘበትም አይገባንም። የእምነትም ልኬት አለው። የሃይማኖት ዓላማ በዋናነት ድህነተ ነፍስ ነው። የስጋ ሕመም ሰዎች ነንና በተለያየ መንገድ ይገጥማል። ቅድም እንዳልነው የስጋን ሕመም ታግሶ በሚቻለው ሁሉ ክትትል እያደረጉ ከነፍስ ሕመም መዳን ነው የሃይማኖት ዓላማ፣ የንስሐ ዓላማ፣ የቁርባን ዓላማ፣ የቀኖና ተሰጥቶ ጠበል መጠመቅ ዓላማ የመሳሰለው ከስጋ ሕመም ለመዳን ብቻ አይደለም። ምክንያቱም በየትኛውም ስጋዊ ድህነት ብናገኝም በስጋ ለዘላለም መኖር ግን አይቻልምና የሰው ዘመን 70 ቢበዛ 80 ነው ያለው። እናም የተወሰነልን ዘመን አለ። ስለዚህ በተወሰነልን ዘመን ጤናን ራስን መጠበቅ መንፈሳዊ ግዴታ ነው። መኖር እስከፈቀደልን ድረስ በአግባቡ በጤና መኖር መንፈሳዊ ግዴታ ነው። ተስፋ መቁረጥ፣ መዛል የመሳሰለው ከሃይማኖትም ከእግዚአብሔር መንገድም የሚያርቅ ነው። እናም ጠበሉንም የተገለገሉ መድኃኒቱንም እየወሰዱ ማስኬድ ይችላሉ። እዚህ ላይ የጠበሉ አገልግሎት ለነፍስ ጭምር ነው። ጠበል እንዲሁ አንድ ገዳም ሄጄ ልጠመቅ ብቻ እኮ አይደለም፣ ስርዓት አለው። እንደሚታወቀው በኦሪቱም እግዚአብሔር ባረከው በዮርዳኖስ እነ ንዕማን ተፈውሰዋል። በወንጌል እንደተጻፈውም ደግሞ ሂድ በሰሊሆም ታጠብ ብሎ የፈወሰውን ሰው የጠበልን እግዚአብሔር ፈቃድ እንደሆነ መድኃኒታችን ኢየሱስ ክርስቶስ አስተምሮናል። እንዲሁም ደግሞ በቤተሳይዳ በመመላለሻው ላይ የነበሩ የእግዚአብሔር መልአክ አንዳንድ ቀን እየወረደ ይባርከው ነበር በዮሐንስ ወንጌል ምዕራፍ 5 ላይ። በዚያም ቀድሞ የሚገባ ይፈወስ ነበር ይላል። አሁንም ቅዱሳን መላእክት ውሃውን ጠበል ያደርጉታል። የቅዱሳን የቃል ኪዳን ገድላት፣ ድርሳናት በእግዚአብሔር ቸርነት በቅዱሳን ቃል ኪዳን ውሃው ጠበል ሆኖ ይፈውሳል። ምዕመናንም በእምነታቸው መሰረት ይፈውሰኛል፣ ያድነኛል፣ እግዚአብሔር ጤና ይሰጠኛል፣ እንዲሁም ደግሞ በረከት አገኛለሁ እያሉ ጠበል እንድንጠመቅ መንፈሳዊ ስርዓት ነው። ከዚህ አንጻር የጠበል አገልግሎትን ከአንድ ቫይረስ ለመዳን ከሆነ ከውስጣዊ ሕመም ለመዳን ብቻ ሳይሆን የነፍስን በረከት በጸጋ ላይ ጸጋ አግኝቶ የነፍስ ፈውስም ነው። ስለ መድኃኒቱ ስናነሳ ወይም መድኃኒት ያልነው ወይም ጸረ HIV ስናነሳ ግን የስጋ ነው። ስለዚህ አይገናኝም።
ለምሳሌ የምንበላው እንጀራ የምንጠጣው ውሃ ለስጋ ነው። ለስጋዊ መቆያ ደግሞ ነፍስ እንድትቆይ ስጋ መቆም አለበት። እንበለ ስጋ የተቀወመ ነፍስ ነው። ያለ ስጋ ነፍስ አትቆም። ስጋ እንዲቆም ውሃ እንደምንመገብ በባህላዊ ነገሮችም ደግሞ አንዳንዶች እነዚህ በምናውቃቸው በጓሮ አትክልት ሆነ በምን ሆነ የተለያዩ ምግባችን ላይ እየቀመምን እንደምንጠቀም ሁሉ ሐኪም ቀምሞ ይህ ለዚህ ይጠቅማል ያለውን ነገር ሰዓቱን ይዞ መውሰድ የምግብ ያህል ነው፣ የእንጀራ ያህል ነው፣ የውሃ ያህል ነው። ይህን ስንል ለስጋ ነው። እንጀራ መበላው ለነፍሴ አይደለም፣ በስጋ መኖር ስላለብን ነው። እግዚአብሔር የፈቀደውን በኦርቶዶክስ የአመጋገብ ስርዓት መሰረት እንደየሰዓቱ እንደየስርዓቱ የምንመገበው ለስጋ ነው። ይህን አይነት ምግብ በመመገብ ነፍስ ይድናል ማለት አይደለም። ነፍስን የሚያድነው ንስሐና ቅዱስ ስጋው ክቡር ደሙ ነው። ከዚህ አንጻር ለስጋችን መቆየት በስጋችን ጤናችን ጠብቀን መቆየት ግን መንፈሳዊ ግዴታ ነው። የክርስቶስ ቤተ መቅደሶች ናቸው፣ ማደሪያው ናቸው ተብለናል። ክርስቲያኖች ማደሪያ የሆነውን ቤተ መቅደሱን ለመስገድ ጤና ያስፈልጋል። ገዳማት ለመሄድ ጤና ያስፈልጋል። በአግባቡ ለመጾም ጤና ያስፈልጋል። ቀኖናውን ጠብቆ ስጋው ደሙ ለመቀበል ጤና ያስፈልጋል። ለማገልገል ለመገልገል ጤና ያስፈልጋል። የበረታ ቆሞ የደከመ ተቀምጦ ይላል አይደል የቤተክርስቲያን ስርዓተ ጸሎቶቹ። ስለዚህ ቆመን እንኳን ስርዓተ አምልኮን ለማከናወን ጤና ያስፈልጋል። ስለዚህ ለስጋ ነው ያ መድኃኒት በመውሰዳቸው ጤና አግኝተው የበለጠ እንዲያገለግሉ፣ ስኬታማ እንዲሆኑ፣ ውጤታማ እንዲሆኑ፣ ቆመው ስጋው ደግሞ እንዲቀበሉ፣ ቆመው ምዕመናንን ሌሎችን ድሆችን እንዲያገለግሉ የሚጠቅም በመሆኑ አይጣረስም። ስለዚህ ከእምነታቸው ጋር ከስጋው ደግሞ ከጠበል ጋር አያያዝም። መጀመሪያም የሚነጻጸሩ ጉዳዮች አለም። ይህ የዘላለም ሕይወት ጉዳይ ነው። አይጣረስም፣ እምነትን አይነካም። ይህ ማለት ሳልበላ ልኑር እንደማለት ነው። ራስን ማገዝ ይገባል እኮ እየተገበርን ነው። ለስጋ ለነፍስ የሚለውን ለይተን ለምሳሌ አንድ ነገር ላንሳና ይህን ሀሳብ ላብቃ። ሁለት ጓደኛሞች ተማሪዎች ወደ ትምህርት ቤት ሲቃረቡ ሰዓቱ ደረሰባቸው፣ ሊደወል ሆነ። ትምህርት ቤቱ ከተደወለ በኋላ ሊዘጋ ሆነ። አሁን አንድ ጓደኛዋ ምን አለች? ቆመን እንጸልይ እንዳይደወልብን እንዳይዘጋብን አለች። አንደኛዋ ደግሞ ብልህ ነች። እንጸልያለንም እንሮጣለንም አለች ማለት። ስለዚህ እየሮጥን እንጸልይ አለች። ስለዚህ በመጸለይ ፈጣሪ ልዑል እግዚአብሔር እንደ ልባቸው እንዳይደወል እንዳይዘጋባቸው ይረዳቸዋል ነው በእነሱ እሳቤ። በመሮጣቸው ደግሞ ይደርሳሉ ማለት ነው። ስለዚህ አሁንም መድኃኒቱም የተጠቀሙ ጸሎቱን መቀጠል ይችላል። ያለበዛ ቆመን እንጸልይ በቃ እግዚአብሔር ይረዳናል፣ ሰዓቱን እንዲያረዝምላቸው ነው ወይ እንደ ገባውን ፀሐዩን እንዲያቆምላቸው ነው። ይሄ ደግሞ ማለት እግዚአብሔር መፈታተን ነው። ስለዚህም በዚህ እፈወሳለሁ ብቻ ብሎ በሃይማኖት መጽናት ተገቢ ነው። ሆኖም ግን የሚፈውስበት መንገድ ደግሞ እግዚአብሔር የተለያየ ነው። ይህም ደግሞ ከስጋ ጋር ልክ ከእንጀራው ዳቦ ውሃ እንደምንል ሁሉ በዚህ በተቀመመው አይነት መድኃኒት ጸረ HIV ነው ወይን ቫይረስ ይቋቋምልሃል፣ ጤና ጥሩ ስሜት እንዲሰማ ያደርጋል ማለት እንደ ምግብ እንደ ውሃ ከልባቸው እምነት ጋር እንደማይጣረስ ፈዋሹ እግዚአብሔር ስለሆነ የነፍስና የስጋን መለየት ስለሚገባ የጠበልና የመንፈሳዊ እገዛ ደግሞ የግድ ለስጋዊ ቆሞ ለመሄድ ብቻ ሳይሆን ነፍሳችን ለክብር እንድትበቃ መሆኑን በመገንዘብ አይጣረስም የሚለውን መገንዘብ ይገባል።
ከልብ እናመሰግናለን ቀሲስ። እሺ፣
መዘናጋቶች እየታዩ ነው። ሰዎች መድኃኒታቸውን አቋርጠው ወደየቤተ እምነታቸው ወደሚያምኑበት እየሄዱና እንደገና ታመው እየመጡ የሚያጋጥምበት አጋጣሚ አለ። ስለዚህ ይሄ እንዳይሆን አሁን እንመክራለን። ልክ እንደ በፊቱ ተጋግዞ መስራት እንግዲህ እንደ እምነቱ ሰው የሚደረግለትን ነገር አይደረግለትም ማለት አይደለም። እንደ ባለሙያ የሚደረግለት ከፈጣሪው ጋር ያለው ግንኙነት ተጠናክሮ እንዲቀጥል እንደ ባለሙያ እንመክራለን። ግን ቶሎ ብሎ ወደ መድኃኒት ማቋረጥ መካሄድ የለበትም። የኦርቶዶክስ እምነት ተከታይ የሃይማኖት አባቶችም ወደ መድኃኒት ማቋረጥ ምክር መሄድ የለባቸውም። አንዳንድ ጊዜ በመናፍስት በመመሰል ድነሃል ድነሻል አይነት ነገር ይኖሩና ከዚህ በኋላ መድኃኒቱን ወደ ማቋረጥ የመሄድ ነገር አለ። ይሄ ውሳኔ አሁን ድነሃል ድነሻሉ እንደ እምነቱ ስርዓት የሚተገበር ሆኖ የሃይማኖት አባቶች ይህን መድኃኒት እንዲቋረጥ ከመወሰን በፊት እንዲህ አይነት አጋጠመኝ ያላቸውን ሰዎች ወደ ሕክምናው መጥተው መዳን አለመዳናቸው ልክ HIV በደማቸው ውስጥ የተገኘው በሃይማኖት ምርመራ አይደለም፣ በላቦራቶሪ ምርመራ ተመርምሮ ነው የታወቀው። አሁንም መዳናቸው ወደ ሐኪም ተመልሰው መጥተው መደረግ ያለባቸው ነገሮች ተደርገው መዳናቸው መረጋገጥም ካለበት በዛ መልኩ ነው። ስለዚህ በቤተ እምነቶች የኦርቶዶክስ እምነት ተከታይም ብቻ ሳይሆን ምናልባት ይህንን ፕሮግራም ለሚከታተሉ ሌሎች የእምነት ተከታዮች የሃይማኖት አባቶችም ልብ ሊሉት የሚገባው በሚያደርጉት ሂደቶች የሕክምናውን መዳን አለመዳን የመወሰን የነሱ ድርሻ ባይሆን እና ወደሚመለከተው ባለሙያ ቢልኩ ይመከራል።
እዚሁ ላይ እንዲጨምሩበት መድኃኒቱን ማቋረጥ እንደው በሕክምናው እንትን የሚያደርሰው ጉዳት መጠኑ ምንድን ነው?
በጣም ጥሩ ሀሳብ። እንግዲህ ቀደም ብለን እንደጠቀስነው እነዚህ መድኃኒቶች አንድ ጊዜ ከተጀመሩ ያለማቋራረጥ እድሜ ልክ የሚወሰዱ ናቸው ብለናል። የሚፈለገውም የጠቀስናቸው ውጤቶችን ማግኘት የሚቻለው በዛ መልኩ ሲሆን ብቻ ነው። ስለዚህ ከዚህ ውጭ ሆኖ የማቆራረጥ ነገሮች ካሉ እነዚህ ውጤቶች አይገኙም እንደማለት ነው። ስለዚህ እነዛ ተራብተው ራሱን የሚቀይረው የቫይረስ አይነት ደግሞ ሰውየው እየወሰደ ላለው መድኃኒት አልበገር ማለት፣ ስለዚህ መድኃኒቱን ቢወስደውም ውጤት ያለማምጣት ነገሮች ይኖራሉ ማለት ነው። ስለዚህ መታመም፣ ወደ ከፋ የጤና ችግር መሄድ፣ እስከ መሞትም የመድረስ አጋጣሚዎች ሊኖሩ ይችላሉ። ከመቆራረጡ ጋር ተያይዞ ሰዎች የቫይረስ መጠኑ እየተለካ ወደ ነበረበት ወደ መቀነስ የማይሄድባቸው አጋጣሚዎች ሲኖር ደግሞ ወደ ሌላ የሁለተኛ የሶስተኛ ደረጃ የመድኃኒት አማራጮች የመሄድ አጋጣሚ ይኖራል። ይሄ ምናልባት እንደ አማራጭ የመጀመሪያው አልሰራ ሲል መኖራቸው ጥሩ ሆኖ ግን እንደ መጀመሪያው አማራጭ አይደሉም። አሁን የሁለተኛም የሶስተኛም ደረጃ የምንላቸው መድኃኒቶች እንደ መጀመሪያው መድኃኒት እንደ መጀመሪያ ደረጃ እንደሚወሰደው መድኃኒት አይደለም። የመጀመሪያ ደረጃ አንደኛ አወሳሰዱ በጣም ቀላል፣ በቀን አንድ ታብሌት ብቻ የሚወሰዱ የጸረ ኤች አይ ቪ ሕክምና አይነቶች አሉ። ቢበዛ ደግሞ ጧትና ማታ ሁለት ታብሌት የሚወሰዱ ናቸው። ስለዚህ የሚወሰደው የመድኃኒት መጠን በጣም ጫና የሚፈጥር በቀላሉ የሚወሰድ ነው። ሁለተኛ እነዚህ የመጀመሪያ ደረጃ የሚባሉት መድኃኒቶች በውጤታማነትም በተለይ የቫይረሱን መጠን በተገቢ መልኩ ከመቀነስ አንጻር ውጤታማ የሆኑ መድኃኒቶች ናቸው። ስለዚህ እነዚህን እድልም ማጣት ያመጣል። ከዚህ በተጨማሪ more አሳሳቢ የሚሆነው ደግሞ መድኃኒት እንግዲህ የጸረ ኤች አይ ቪ ሕክምና መድኃኒት ብቻ ሳይሆን ማንኛውም መድኃኒት ሲወሰድ ከሚሰጠው ጥቅም ባሻገር የጎንዮሽ ጉዳት የምንላቸውም አሉ። እነዚህ የጎንዮሽ ጉዳቶች በአንጻራዊነት ሲታዩ የመጀመሪያ ደረጃ ለሚወሰዱት መድኃኒቶች ላይ የቀነሱ ናቸው። የጎንዮሽ ጉዳት የማያስከትሉ ከሚባሉ የሚደርሱ መድኃኒቶች ናቸው አሁን የመጀመሪያ ደረጃ ተብለው የሚሰጡት እንደየሰው ያለው ልዩነት እንዳለ ሆኖ። ስለዚህ እነዚህ የተሻሉ የሚባሉትን የመድኃኒት አማራጮች እስከ ማጣት ድረስ ያደርሳል ማለት ነው። መድኃኒቱ በቆራረጡ ምክንያት treatment ኡ fail አደረገ ወይም ብለን የምንጠራው ማለት ነው። ወደ ሌሎች አማራጮች ሲኬድ እነዚህን የመሳሰሉት ጉዳቶች ስለሚኖሩት ሰዎች ከጀመሩ በኋላ ያለማቆራረጥ ሁልጊዜም በተገቢው ሰዓትና መጠን እንዲወስዱ የሚመከረው ለዛ ነው።
ከልብ እናመሰግናለን ዶክተር። ክቡራን ተመልካቾቻችን እየተወያየንበት ያለነው ዝግጅት ወይም ውይይት ጸረ ኤች አይ ቪ ኤድስ መድኃኒትና እምነት በሚለው ነው። እንግዲህ መረጃዎች እንደሚያሳዩ ህፃናትን ጨምሮ ወጣቶች አሁንም ድረስ በኤች አይ ቪ ኤድስ ይጠቃሉ፣ እንደዚሁም ይሞታሉ። ስለዚህ ቅድስት ቤተ ክርስቲያን በዚህ ጉዳይ ላይ ይመለከታታልና በአስተምህሮ ረገድ ምን ትመክራለች፣ ሕክምናውስ ምን ያሳያል የሚሉትን እያነሳን እየተወያየንና በርካታ መረጃዎችን ወደ እናንተ እያደረስን ነው የምንገኘው። አሁንም ቆይታችሁ ከኛ ጋር ይሁን። በቆይታችን በርካታ ቁም ነገሮችን እንደምታገኙ ተስፋ እናደርጋለን። ቀሲስ ወደ እርስዎ እንምጣና እንግዲህ እንደተገለጸው በርካታ ወጣቶቹን ጨምሮ ህፃናትን እንደዚሁም የህብረተሰብ ክፍል እየተጠቃ ነው የሚገኘው። ነገር ግን ግንዛቤ ካለና ራስን መቆጣጠር ከተቻለ ራስን ጠብቆ ማቆየት እንደዚሁም የቫይረሱን ስርጭት ባለበት ማቆም የሚቻልበት ሰፊ እድል መኖሩን ከሕክምናውም ዘርፍ እንግዲህ በተደጋጋሚ እየተጠቀሰ አሁንም ዶክተር የጠቀሱበት ሁኔታ ይገኛልና የእምነት አባቶች ሚና በዚህ ረገድ ምን ሊሆን ይገባል?
በጣም ጥሩ። እንግዲህ በይበልጥም በሀገራችን በኢትዮጵያ በርካታው በሃይማኖት ያለ ነው። ይልቅም ደግሞ ወደ 60 ሚሊዮን እግዚአብሔር ይመስገን እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ቤተክርስቲያን እንዳሏት ይታመናል። ለዚህ ሁሉ ደግሞ በቤተክርስቲያን አገልግሎት ዋናው መሰረቱ ግብረ ክህነት ነው። በሕክምናም በተለያየ መንገድ ከሚነገራቸው በላይ ካህናትን የማዳመጥ፣ ምክንያቱም ከእግዚአብሔር ነው ስልጣኑ መንፈሳዊ ነው ብለው ምእመናን ካህናትን በእግዚአብሔር ቃል መሰረት የሚነግሯቸውን የማዳመጥ ሁኔታ ስላለ ማለት ነው። እና ተናቦ መስራት፣ ከተያያዥ አካላት ጋር ተመካክሮ መስራት ለካህናት እጅግ በጣም ይጠበቅብናል። ለዚህም ደግሞ በእውነት ከሆነ ከተወሰኑ ዓመታት በፊት ዶክተርም ከኔ የበለጠ ያውቃሉ። ቅድስት ቤተክርስቲያናችን በኤችአይቪ ኤድስ ጉዳይ ላይ ብዙ ፕሮጀክቶችን ፈጽማለች። ካህናት ስልጠና እየተከናወነ በሰንበት ትምህርት ቤት፣ በመንፈሳዊ ማህበራት ታላላቅ ፕሮጀክቶች ከመንግስት አካላት ከጤና ተቋማት አካላት ጋር መረጃ የመስጠት የእንክብካቤ ማድረጊያ መንገዶች ቤተክርስቲያናችን ሰፊ አገልግሎት አበርክታለች። ሁኔታዎች እዚህ ደረጃ የተወሰነ በቁጥር ደረጃም አሁን ጠፍቷል ማለት አይደለም። የማህበረሰብ አንድ ስጋት እንደሆነ የታወቀ ነው። ሆኖም ግን ቢያንስ መረጃ እንዲዳረስና ሰዎችም ተገቢውን ሕክምና እንዲያገኙ ቤተክርስቲያንም ከፍተኛ አስተዋጽኦ አድርጋለች። ይህን ያደረገችው በዋናነት በካህናቱ ነው ማለት ነው። ሆኖም ግን አሁንም ገና ነው። አሁንም ገና ነው። አሁንም የበለጠ መስራት ይጠበቅብናል ለማለት ነው። እኔ በግሌ እንግዲህ እንደ አንድ ቤተክርስቲያን አገልጋይ የአባቶች ወንድሞች የምጠቁመው መጀመሪያ መረጃ ይኑረን ነው። ካህናት አባቶች በርካታ ምዕመናን በስራችን አሉ። የሚሰሙን አድርጉ ምንላቸው የሚያደርጉ፣ አታድርጉ ሲባሉ የማያደርጉ፣ በእግዚአብሔር ቃል መሰረት የሚኖሩ። ስለዚህ በነፍስ እና በስጋ ሕይወት ላይ ፍርድ እየሰጠን ነው። ለምንናገረው ኃላፊነት አለብን። መንፈሳዊ ጉዳዮችን ለመናገር መጽሐፍ ቅዱስ ማስረጃችን ነው። ሳይንሳዊ ጉዳዮችን ለመናገር ደግሞ ትንሽም ቢሆን የግድ ኮሌጆች፣ ዩኒቨርሲቲ ገብተን ባንማርም ግን ሳይንሱ ምን ይላል፣ ሐኪም ምን ይላል የሚለው መረጃ ማወቅ አለብን። ስለዚህ ጠበል አካባቢ አንዳንድ ቦታ በቁራኝነት የሚነገረውን የመናፍስት ንግግር ሁሉ መንፈሳዊ ነው ብለን መቀበል አለብን። ያም ሌላ theologically የሚታይ ጉዳይ ነው። ከእግዚአብሔር የሆነ መጽሐፍ ቅዱስን ቀኖና ቤተክርስቲያንን የሲኖዶስን መሰረት ያደረገ ነው ከእግዚአብሔር የሆነ ሁሉ። ከዚያ ውጭ ግን ይሄን ጥለሽ ሂጂ ብሏልና እንደዚህ አድርገ ብሏልና በሚል እዛ ጋር ውሳኔ ለመስጠት መንፈሳዊውም ክስተታዊውም መረጃ ሊኖረን ይገባል ነው። ምክንያቱም የካህኑ ውሳኔ በሕይወት ላይ ስለሆነ ማለት ነው። ስለዚህ ለእንደዚህ አይነት ውሳኔ መጀመሪያ ስለ ነፍሱ ምንድነው መንገር ያለብኝ፣ ስለ ሕክምና ጉዳይ ደግሞ ምንድነው መምከር ያለብኝ፣ መረጃ ይኑረን ነው። ቤተክርስቲያን ምን ወሰነች? ለምሳሌ ቅድም ባልነው ቅዱስ ሲኖዶስ ነው እናት ቤተክርስቲያን የሚመራው። ቅዱስ ሲኖዶስ ደግሞ ለሚወስነው ውሳኔ ሊቃውንት ጉባኤ የሚባል ታላቅ ተቋም አለ። እንዲሁ እንደኔ ያለ ብድግ ብሎ የሚወስነው ጉዳይ አይደለም፣ ተጠንቶ ነው። ከዚህ አንጻር ጠበል እየተገለገሉ ለነፍሳቸው ለበረከት መድኃኒቱንም ጎን ለጎን ቢወስዱ ችግር የለም ብላለች። በቃ ቤተክርስቲያን ወስናለች። ይሄንን ሀሳብ መቀየር ማለት የሲኖዶስን ውሳኔ አለመቀበል ነው ማለት ነው። ከዚህ አንጻር ቤተክርስቲያን ምን አለች? ሊቃውንቱ ጉባኤ ምን አሉ? የጉባኤ መምህራን ምን አሉ? ባለሙያዎች ውስጥ ደግሞ ካለው ሁኔታ አንጻር ምን አሉ? ለአንድ ሰው ቆሞ መኖር ቆሞ መሄድ ሁለታችንም ዓላማችን ይሄ ነው። እኛ በነፍስም በስጋም መጠበቅ ግዴታችን ነው። መጋቢ፣ ጠባቂ፣ እረኛ አይደለን። ሐኪሞችም ተምረው ደክመው እንቅልፍ አጥተው ለሕዝብ ነው ለሰው ነው። ይሄንን ውሰጅ፣ ይሄን አትውሰድ፣ ተጠንቀቂው ለምንድን ነው? እንዲኖር እኮ ነው። ለአንድ ሰው በዚህ ምድር ላይ ስኬታማ ሆኖ እንዲኖር ቤተክርስቲያንም ዓላማዋ ነው፣ ሐኪሙም ዓላማው ነው። ስለዚህ መረጃ ይኑረን ነው። ሁለተኛው ተዘጋጅተን እንምከር ነው። ተዘጋጅተን እንምከር፣ ተዘጋጅተን እናስተምር፣ ተዘጋጅተን እንጻፍ። ይህን ስንል አባቶች በሌላ በቤተክርስቲያን ያስተምሮ ላይ በቂ ዝግጅት ሊኖራቸው ይችላል። ሆኖም ግን እንዲህ አይነት ዓለም አቀፍ አገር አቀፍ በሰው ሕይወት ላይ በሚወሰኑ ጉዳዮች ላይ ግን ተዘጋጅቶ መናገር መዘጋጀት ማለት ፍትሐ ነገሥት ምን ይላል፣ ስርዓተ ቤተክርስቲያን ምን ይላል፣ ከቅዱሳት መጻሕፍት አንጻር የቤተክርስቲያን አስተምሮ ምን ይላል፣ ይህን ልጄን ምን ብዬ ነው ልነግረው የሚገባው የሚለውን በተዘጋጀን ቁጥር ያ ዝግጅት ሁሉን አቀፍ ስለሚሆን ውጤታማ እንሆናለን ማለት ነው። ሶስተኛው ተከታታይ ምክር እንስጥ ነው። መረጃ ይኑረን፣ እንዘጋጃለን። ከዛ በኋላ ተከታታይ ምክር እንስጥ ነው። ለምሳሌ በዚህ በአንድ 15 ዓመት ገደማ እንደ እግዚአብሔር ቅዱስ ፈቃድ በኤችአይቪ ኤድስ ምክንያት ወይ ቫይረሱ በደማቸው ያለ ሰዎች መጀመሪያው ሰሞን የዛሬ 15 ዓመት አካባቢና አሁን የሚናገሩበት ድምፀት አንድ አይደለም። ትንሽ አሁን የመጎበዝ የመበርታት በግልጽ የመናገር አቅም የማግኘት ጉዳይ አለ። ከተወሰኑ ዓመታት በፊት ግን እኔም ለምሳሌ በቄስነት እንደተረዳሁት ሊደብቁ ይችላሉ። ለምንድን ነው እንደ መቅሰፍት ነው ብለው ይቆጥራሉ። አልድንም፣ በቃ ኃጢአተኛ ነኝ፣ ቅድም እንደተባለ ስሜት አለ። ሌላው ደግሞ መገለል ይደርስብኛል አንዳንዴ፣ ወይ ደግሞ ካህኑም ወይ ይጸየፉኛል የሚል ስሜት ነበረ። አሁን ግን ትንሽ መረጃም በተለያየ ሁኔታ መነገሩም የብስለት አቅምም ትንሽ ደህና ነው። በራሴ ሳየው አሁን ይሻላል። ለምሳሌ ቫይረሱ ያለበት ሰው በእኔ አቅም ደብቆኝ አያውቁም። አይደለም 2-3 ቀን ስለ ክትትል ላወራ ነው። እንኳን በተከታታይ መጥቶ እለቱን የመጣ ሰው እለቱን ነግሮኝ ያውቃል። ካህን መሆኔን ብቻ አምኖ የቤተክርስቲያን አገልጋይ መሆኔን ብቻ አምኖ ቢያንስ በሕክምና መንገድ አለ፣ በመንፈሳዊም ደግሞ መፍትሄ ያገኛለሁ፣ ይጸለይልኛል፣ ጸሎት ይነግሩኛል፣ ስለ ጠበል ይነግሩኛል ብሎ ቫይረሱ በደሜ ውስጥ አለ ብሎ የነገሩኝ አሉ። አሁን የዚህን ጊዜ ነው። የዚህን ጊዜ ተከታታይ የምክክር አገልግሎት ያስፈልጋል ለማለት ነው። አባቶችም ለመምህራንም ጥቆማ እያደረጉ ያሉ አሉ። ሌሎቻችንም ግን እንዘጋጅበት ነው። አሁን ምንድን ነው መምከር ያለብን? እየተዘጋጀን ምን ደርሷል? በዚህ በተከታታይ የምክክር አገልግሎት ውስጥ በመንፈሳዊ ጉዳይ ንስሐ ላይ ነው ወይ፣ ለቁርባን በቅታለች በቅቷል የሚለውን እንከታተላለን። በስጋው ጤናማም ሆኖ መኖር ለቤተክርስቲያንም ለሀገርም ወሳኝ ነው። ከዚህ አንጻር ሐኪም ጋር እየሄደ ነው ወይ፣ የሕክምና ክትትል እያደረገ ነው ወይ? እግዚአብሔር በአንድም በሌላም መንገድ ጤና የሚቆይበትን መፍትሄ ይሰጣል። ለምሳሌ ጊዜው ስለሌለን ነው። መምህራን ግን በተለያየ መንገድ በየአውደ ምሕረት የሚያስተምሩት ትምህርት ነው። በተለያየ መንገድ ስንል አሁን ለምሳሌ ስለ የጦቢትን ታሪክ ብናይ በመጽሐፈ ጦቢትም የተጻፈው መልአኩ ቅዱስ ሩፋኤል እንግዲህ እንደ ሐኪምም እንደ ወንድምም እንደ ቤተሰብም ሆኖ አዛሪያ ተብሎ ተገለጸ ይለናል መጽሐፍ ቅዱሱ። ከዛ ቀጥታ አሁን እግዚአብሔር ቀጥታ በጠበሉ በመስቀሉ የሚፈውስበት መንገድ አለው። የሰው ልጆች ባልጠበቅ ነው ግን በአሳ ሐሞት ነው አይደል? አሳ ያዛለው፣ ከዛ ሐሞቱን የሚቀባ አለ፣ የሚጤስ አለ። ያን ሁሉ ለምን አደረገ? የእግዚአብሔር ስራ ነው። አሁንም ይሄን ተቀባው፣ ይሄንን ዋጠው፣ ይሄን በዚህ ሰዓት እንዲያርገው ደግሞ ይላሉ ሐኪም ማለት ነው። ልክ እንደዛ ሁሉ እነዛ ሂደት አለው። ልክ እንደ process እንበለው የእግዚአብሔር ስራ በሐሞቱ በአሳው ተገለጠ። ያ ሁሉ ሰይጣንንም ድል አደረጉበት። የእግዚአብሔር ጸጋ ተጨምሮ ምክንያት ሆነ። ልክ በሐሞቱ አሳ እንደፈወሰ ቅዱስ ሩፋኤል አሁንም ስለ ተከታታይ ምክር ነው። ሐኪም ምን እያለች ነው? ሐኪም ያለን ተከታትለሃል ወይ? ጹም ጸልይ እንደሚል ሁሉ ቆይ ግድ የለም ለጊዜው ይህን ተከታተል ይላል። ስለዚህ በተከታታይ ምክክር ውስጥ ደረጃው ከፍ አለ ወይ ዝቅ አለ ወይ? አሁን ስለ እነ CD4 ምን የሚባለውን ጉዳይ ቢቻል ብናቅ ጥሩ ነው። ማወቅ የግድ ጥልቅ እኮ አይደለም። ስለ ሰው ሕይወት ነው የምንወስነው። ስለ ሰው ሕይወት ስለምንወስን ሐኪም ምን አለሽ? ስለዚህ በዚህ ጊዜ እናድርግ፣ በዚህ ጊዜ እንዲያድርጊ፣ ግድ የለም አሁን የሚያደክም ነገር ላይ አታዘውትሪ፣ እንዲህ እንዲያድርግ። ጥሩ ጤናማ ስሜት ላይ ከሆኑ ደግሞ አሁን ስገጂ፣ አሁን ስገድ፣ አሁን እንደዚህ አድርግ ይላል ማለት ነው። ስለዚህ ካህናት መረጃ ይኑረን፣ ተዘጋጅተን እንምከር፣ ተከታታይ ምክር የምንሰጥ እንሁን። በዋናነት በተስፋ እናኑራቸው። እግዚአብሔር የተስፋ አምላክ ነው። ክርስቲያን ተስፋ አይቆርጥም። በተስፋ በሰባ ዓለም ሆነው እየጾሙ እየጸለዩ እየሰገዱ እየቆረቡ መኖር ይቻላል። አግብቶ መውለድ ይቻላል። ቫይረሱ በደማቸው ውስጥ ሆኖ በመንፈሳዊም በስጋው ደግሞ እየኖሩ በሳይንሱም ጥንቃቄ እያደረጉ ጤናማ ልጅ የወለዱ አሉ። ንስሐ ልጆቻችንም የቤተክርስቲያን ልጆችም በሕክምናው ምን ማድረግ እንደሚገባቸው ባለሙያ ይነግራቸዋል። በመንፈሳዊ ሕክምና ደግሞ የአቅማችንን መንፈሳዊ ክትትላችንን እናደርጋለን። በዚህ ምክንያት ጋብቻቸው ላይ ቅዱስ ጋብቻ ፈጽመው ጤናማ ልጅ የወለዱ ወይም ከቫይረሱ ያልተገኘባቸው ልጆች የወለዱ አሉ። ይህ አሁን በሁለቱም እገዛ ነው ማለት ነው። ባለሙያን በመስማት እግዚአብሔር ነው የገለጠላቸው፣ እኛም ደግሞ የነፍስ ጉዳይ አደራ ስላለ፣ ስለዚህ መኖር ይቻላል፣ ማግባት ይቻላል፣ በጥንቃቄ መውለድ ይቻላል። ለሌላ ህመም ሳይጋለጡ ራሳቸውን ጠብቀው የፈለጉበት ስኬት ደረጃ መድረስ ይችላሉ። ይሄንን በልበ ሙሉነት አባቶች በተከታታይነት መምከር አለብን ለማለት ነው።
ከልብ እናመሰግናለን ቀሲስ። ተው ዶክተር፣ የመጨረሻችን እናድርገውና የጸረ HIV ኤድስ መድኃኒቱ እንዳይቋረጥ ምን መደረግ አለበት? ለምሳሌ አንዳንድ መረጃዎች እንደሚያሳዩት ግልጸኝነት ካለመኖር የተነሳ ባል ኖሮበት ሚስት ላይኖርባት ይችላል፣ በተለያየ case ማለት ነው። እና ግን በመፍራት ተደብቆ የመውሰድ፣ ቤተሰብ እንዳያውቅባቸው፣ ማህበረሰብ እንዳያገላቸው፣ ይህንን ደግሞ ሲጠብቁ ማህበራዊ ጉዳዮች ሲከሰቱ መድኃኒቱ ደግሞ በማቋረጥ ቅድም በሕክምናው ሳይንስ እንደተገለጸ ራስን ጠብቆ ማስኬድ እየተቻለ ለተጓዳኝ በሽታ በማጋለጥ ወደ ሞት የሚቀርቡ ሰዎች አሉና ይህንን ከማስቀረት አንጻር የቤተሰብ ድርሻ ምንድን ነው? አጠቃላይ ባለድርሻ አካላት ይህ መድኃኒት እንዳይቋረጥና እነዚህ ሁሉ ጥቅሞች ይዞ ለመቀጠል ምን መደረግ አለበት?
ቅድም እንዳልኩት አሁን ያሉት የጸረ HIV ሕክምና መድኃኒቶች ያወሳሰዳቸው ሂደት ቀላል ነው። በቀን አንድ ታብሌት ማታም ይሁን ጧት በሰውየውና ሐኪሙ በተስማሙበት መንገድ የሚወሰዱ ቀለል ያሉ አወሳሰድ የሚጠይቁ መድኃኒቶች ናቸው። ከዚህ በተጨማሪ የአገልግሎት አሰጣጥ ሂደቱም ወደ ህብረተሰቡ ፍላጎት ያማከለ እያንዳንዱ ተጠቃሚ ወደሚፈልገው አይነት የሕክምና አገልግሎት ወደ መስጠት እየተሄደ ነው። ለምሳሌ አንድ ሰው 6 ወር የሚቆይበት ጸበልም ይሁን ገዳምም እሄዳለሁ የሚል ካለ እስከ 6 ወር ድረስ መድኃኒቱን ይዞ እንዲሄድ ይፈቀድለታል። ስለዚህ የ6 ወር የመውሰድ አጋጣሚ አማራጭ ውስጥ ገብቶ መጠቀም ይቻላል። እንደ እስከ ዛሬው 2 ወር ሆነ ጊዜ የቀጠሮ ጊዜ ደረሰብኝ አቋርጬ ለውጣ አለውጣ አንዳንዴ ተዘናግቶም እዛው መቀጠል አይነት ነገሮች መድኃኒቱ የመቋረጥ ያጋጥማል። ያ እንዳይሆን ግን አሁን ቅድም እንዳልኩት ወደ ተገልጋዩ ፍላጎት የመምጣት አገልግሎትን የማምጣት የተገልጋዩን ፍላጎት የማሟላት ወይም የተገልጋዩን ፍላጎት ተኮር ያደረጉ አገልግሎት ወደ መስጠት ላይ የተደረሰ ስለሆነ የ6 ወር መድኃኒት መውሰድ ይቻላል። የሕክምና ባለሙያዎች የሚመክሩትን ምክር ለኔ ነው እኔን ሊጠቅመኝ ነው ብሎ ማሰብና በእውቀት ላይ በተመሰረተ መልኩ በጥሩ ግንዛቤ ላይ በተመሰረተ መልኩ ተሳታፊ መሆንና ከሐኪሙ የሚፈልጉትን ሊያደርጉ ያሰቡትን ነገር ደብቆ ሄዶ መድኃኒትን ከማቋረጥ ይልቅ በግልጽነት ከሐኪሞቻቸው ጋር መወያየትን ባህል ልምድ ማድረግ ያስፈልጋል ማለት ነው። ይሄ ሲሆን ነው መድኃኒቱን እንደ ግለሰብም ቫይረሱ እንዳይራባ አድርጎ መኖር በጤና መኖር የሚቻለው፣ ለሌሎችም ቫይረሱን ሳናዛባ እንደ ሀገርም HIV ን በ2030 ለመግታት የያዝነውን ግብ ለማሳካት ጥሩ ውጤት ማምጣት የምንችለው በዚህ መልኩ ሲሆን።
ከልብ እናመሰግናለን። እንደው በመጨረሻ ቀሲስ መልእክት ካለ እንደ ደቂቃ ልስጦትና ጠቅለል አድርገው እንግዲህ በርካታ ነገሮች ተነስተዋል። እንደ ቤተ ክርስቲያንም ያለው አስተምህሮ ተናግሯልና እንግዲህ በርካታ ቫይረሱ በደማቸው የሚገኝ ልጆችም እንዳሉት ተናግሯልና እንደው በዚህ ጉዳይ ላይ ጠቅለል አድርገው እንደው አባታዊ መልእክት ቢያስተላልፉ።
አዎ፣ ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 40 ከቁጥር 1 ጀምሮ በምናገኘው ይልቅም ቁጥር 3 ላይ እግዚአብሔር ይረድኦ ውስተ ዓራተ ሕማሙ፣ እግዚአብሔር በመኝታው ሳለ ይረዳዋል፣ መኝታውንም ያነጥፍለታል እያለ ስለ ሕዝቅያስ መሰረት አድርጎ በኋላም በሕመም ጊዜ በእግዚአብሔር ላይ ተስፋ አድርገን እግዚአብሔር እንደሚረዳን አምነን አንሰ እቤ እግዚኦ ተሳለኒ፣ ምንጊዜ ማረኝ ይቅር በለኝ አልኩ እያለ እየጸለይንም እየጾምን መኖር እንደሚገባ ቤተክርስቲያን በዚህ በመጻጉዕ ሰሙን በምታስተምረው በሰፊው የሚነገር ነው እና የእግዚአብሔር ለእግዚአብሔር እንስጥ። በእግዚአብሔር መንገድ እርሱ ፈጥሮናል፣ አኑሮናል። በእኛ ስህተት በተለያየ ምክንያት ሕመም ወደኛ ሲመጣ ማረኝ ማለት ነው። ማረኝ የምንልበት መንገድ ደግሞ አንደኛ በመንፈሳዊ ትጋት ነው። ሁለተኛ ደግሞ አእምሮውን ለቦውን ማስተዋሉን በገለጠላቸው በባለሙያዎች እገዛም ነው። በዚህ ምድር ላይ በነፍስ በንስሐ በስጋው ደግሞ ስርየት እናገኛለን። በስጋ ደግሞ በሚነገረን በተለያዩ ነገሮች ተቀምመው ሐኪሙ በሚገልጽልን መንገድ መጠን ደግሞ ጤናችንን ስጋዊ ጤናችንን ጠብቀን ለመኖር በዚያ መንገድም ምሕረቱን ቸርነቱን ማግኘት ሁለቱም የእግዚአብሔር መሐሪነት መገለጫ ነው። ለስጋም ለነፍስም በረከት ወደሚሆነው ደግሞ በሐኪም ትእዛዝ መድኃኒት እንወስድ የለ፣ በካህናት ትእዛዝ ደግሞ ወደ ጠበሉ ወደ ቀኖናው ጠበልም ሲሄዱ እንዲሁ ሂዱ ብዬ አላበረታታም። ከንስሐ ጋር ይሁን፣ ከስጋው ደግሞ ሕይወት ጋር ይሁን፣ ስለ ገዳሙና ስለ ቅዱስ ጻድቃኑ ቃል ኪዳን ከማወቅ ጋር ይሁን የሚል መልእክት አስተላልፋለሁ። እግዚአብሔር ሕሙማንን ይፈውስልን፣ ሕዝባችንን ሁሉ በጤና ያኑርልን።
ከልብ እናመሰግናለን። እንግዲህ እዚህ ድረስ መጥታችሁ በወቅታዊ ባነሳነው ጉዳይ ላይ ሙያዊና እንደዚሁም ቤተክርስቲያናዊ አስተምህሮ ምን ይመስላል የሚለውን ስላካፈላችሁን ሁለታችሁም ከልብ እናመሰግናለን። እግዚአብሔር ያክብርልን። ክቡራን ተመልካቾቻችን እንዳደመጣችሁት መልካም የሆነ ቆይታ እንዳደረግን ተስፋ እናደርጋለን። ጸረ HIV ኤድስ እና ሃይማኖት በሚል ዙሪያ ላይ ከመጋቢ አእላፍ ቀሲስ ፋሲል ታደሰና እንደዚሁም ከዶክተር አምባቸው ተፈራ ጋር መልካም የሆነ ቆይታ አድርገናል ማለት ነው። እንግዲህ በዚህ ዝግጅታችን እንቋጫለን። ሌሎችም በዚህ ጉዳይ ላይ የማህበረ ቅዱሳን ቴሌቪዥን የሚሰራቸው ዝግጅቶች ይኖራሉ፣ ወደ እናንተ እናቀርባለን። የዛሬውን በዚህ ፈጸምን። መልካም ጊዜ እንመኝላችኋለን። ሰላም።